ስድስተኛው ሀገራዊ ምርጫን ለማድረግ በአምስት ቋንቋ በ45,572 ጣቢያ ላይ የመራጮች ምዝገባ ሲደረግ ቆይቷል። ነገር ግን በተለያዩ ምክንያቶች በተያዘለት የጊዜ ሰሌዳ የመራጮች ምዝገባ በመዘግየቱ ተጨማሪ ቀናቶች ተደርጎ ነበር። ታዲያ እስከ ትላንትና ድረስ 46% የሴቶች ተሳትፎ ሲኖር 51% ደግሞ የወንዶች ተሳትፎ የነበረበት መሆኑን ተጠቅሶ በአጠቃላይ ከ36 ሚሊዮን ሰው በላይ በሀገር አቀፍ ደረጃ የመራጮች ምዝገባ መደረጉ የኢትዮጵያ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ገልጸዋል።
ሊመዘገብ ከሚችለው እና በሕግ ብቁ ሆኖ ከተገኘው ሰው 36 ሚሊዮን መመዝገብ በመቻላችን ጥሩ ጥሩ ቁጥር ነው ብዬ ነው የምወስደው እና በቂ መራጭ አልተመዘገበም የሚል ወይም low turnout የሚባለው ስጋት የለውም። እንደዚያ ወስዶ ቦርዱ ከቁጥሩ የተነሳ ሂደቱ ላይ የሚገጥም የአመኔታ ችግር አለ ብሎ አያስበውም ማለት ነው። በቦርዱ በኩል እንደዛ አይደለም እይታው። የመራጮች ምዝገባ በአጠቃላይ የማራዘም እቅድ የለንም። ምክንያቱም ወደሚቀጥለው ስራ ደግሞ መሄድ አለብን።
የኢትዮጵያ ምርጫ ቦርድ በአዲስ አበባና በድሬዳዋ የሚደረገውን ምርጫ ከክልሎች ጋር የተለያየ ቀናቶች ይሆናል ተብሎ መወሰኑ ይታወቃል። ነገር ግን ከተለያዩ አካላትና ከፓርቲዎች በመጡ ጥያቄዎች መሰረት ከክልል ምርጫ ጋር በአንድ ላይ እንደሚሆን ተገልጿል።
አንድ ቀን የክልል ምክር ቤቱንና የፓርላማውን ምርጫ በአዲስ አበባና በድሬዳዋ አንድ ቀን ብናደርገው አፈጻጸሙን ያወሳስበዋል እና more complex ያደርገዋል። ለማን ነው ለአስፈጻሚዎቻችን ያው ከባድ ስራ እንሰጣቸዋለን፣ more ወጪ ይጠይቃል እና ስህተትም ሊፈጽሙ ይችላሉ ብለን ስለሰጋን ነው ያን ያደረግነው። ፓርቲዎች ቅሬታ እያነሱበት በፍጹም በምርጫ ቦርድ በኩል ያለውን ምክንያት ምንም ግንዛቤ ሳይወስዱ ቅሬታ እያነሱበት እያለ በዛው ፕላን ብንቀጥል ተወዳዳሪዎቹ በጣም አስፈላጊ የሆኑ የሂደቱ አካል ናቸው፣ ባለጉዳይ ናቸው እና ሙሉ በሙሉ እምነት አጠንበታል እያሉን ዝም ብለን ማለፍ አግባብነት አይደለም በሚል ተጨማሪ ስራ በእኛ በኩል የሚጠይቅም ቢሆን ይሄን ውሳኔ ለመወሰን ወስነናል ማለት ነው።
የኢትዮጵያ ምርጫ ቦርድ የምርጫ ጊዜ ሰሌዳ ግንቦት 28 2013 ዓ.ም አቅዶ ነበር። ይሁንና የመራጮች ምዝገባና ሌሎችም ስራዎች በተያዘላቸው ቀን ባለመጠናቀቃቸው ምክንያት ከ2 እስከ 3 ሳምንት እንደሚራዘምም ተገልጿል።
በግንቦት 28 ድምጽ መስጫ ዕለት ሊሆን አልቻለም። ምንድነው ለዛ ቀን ከዚህ በኋላ የቀሩንን ስራዎች ማለት ነው የመራጮች መረጃ በደንብ አደራጅተን የመጨረስ፣ training የማድረግ፣ ተጨማሪ የአስፈጻሚዎች የመመልመል፣ እስካሁን ከነበሩት ደግሞ ችግር ያለባቸውን የመቀየር እነዚህን ስራዎች ሰርተን ከዛ የህትመቱን የምንድነው የድምጽ መስጫ ህትመቱን አጠናቀን ተቀብለን አዲስ አበባ ላይ ማለት ነው ወደ የጣቢያዎቹ አድርሰን እነዚህን ስራዎቻችንን አጠናቀን በዛ እለት ማድረስ እንደማንችል አይተነዋል። ስለዚህ እነዚህ ሁላ ተግባራት መከናወን ስለማይቻል እና በግንቦት 28 ማድረግ ስላልተቻለ ነው አናደርግም ያልነው። እንግዲህ አሁን specific ቀኑን ከዚህ ቀጥሎ ድምጽ የምናሰጥበት ቀን መቼ ነው የሚለውን ስንወስን አብረን ታሳቢ የምናደርጋቸው ታሳቢዎች ይሆናሉ ማለት ነው። አሁን ዛሬ ልንነግራችሁ አንችልም። ምክንያቱም ፓርቲዎቹም ግብአት ሰጥተዋል፣ አስተያየት ሰጥተዋል። ቦርዱ ቁጭ ብሎ ያንን ማየት ይኖርበታል።
እስካሁንም የመራጮች ምዝገባ ያልተደረገባቸው ቦታዎች ላይም አንዳንድ ቦታዎች የተጀመረ ሲሆን ሌሎችም ያልተጀመረባቸው ቦታዎች ምርጫ ቦርድ እያየ የሚጀምር መሆኑና በተለየ እንደሚታይም ተገልጿል።
እስካሁን የመራጮች ምዝገባ ያልተደረገባቸው ቦታዎች አንዳንዶቹ የተሻለ ሁኔታ ስለኖራቸው የመራጮች ምዝገባ የጀመርንባቸው አሉ። ለምሳሌ በአራቱ ወለጋ ዞኖች ውስጥ የነበሩት የምርጫ ክልሎች ያሉት መጀመሪያ ምርጫውን ማነው ምዝገባውን ስንጀምር አብረን አልጀመርንም። ምክንያቱም የተሻለ መረጃ ስለሚያስፈልገን መሬት ላይ ያለውን ሁኔታ ማየት ስለሚገባን ማለት ነው እና ቀስ ብለን የተወሰኑ ሳምንታት ቆይተን ነው የጀመርነው። እስካሁን ባለኝ መረጃ አንድ ሳምንት ባደረጉት ምዝገባ በምዝገባው ሰላማዊነት በተመለከተ ያጋጠማቸው ችግር የለም። በጀመሩት የወለጋ ዞኖች ውስጥ የሚገኙ የምርጫ ክልሎች ማለት ነው። የመተከልን አሁንም እያየን ነው፣ አልጀመርንም። እሱን ለብቻው የምናየው ነው።